ጌታ። የፈርዖን ጦር ሕዝቡን አሳዶ እርሱ ግን ቀረ ከባሕር ማዶ። ርስታችንን በድል ወርሰናል ባንተ እረኝነት እዚህ ደርሰናል። ምስጋና፣ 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 ከአእምሯችን በላይ ለሆነው ውለታ ቆጥረን ስለማንዘልቅ ለበዛው ስጦታ እናከብርሃለን፣ ክበርልን ጌታ። እናነግሣለን፣ እናነግሣለን፣ ንገስልን ጌታ። እናከብርሃለን፣ ክበርልን ጌታ፣ ክበርልን ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ንገስ ጌታ፣ ክበር ጌታ፣ ንገስ ጌታ። ጌታ እናከብርሃለን፣ ክበርልን ጌታ። የፈርዖን ጦር ሕዝቡን አሳዶ እርሱ ግን ቀረ ከባሕር ማዶ። ርስታችንን በድል ወርሰናል ባንተ እረኝነት እዚህ ደርሰናል። ምስጋና፣ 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 ከአእምሯችን በላይ ለሆነው ውለታ ቆጥረን ስለማንዘልቅ ለበዛው ስጦታ እናከብርሃለን፣ ክበርልን ጌታ። እናነግሣለን፣ እናነግሣለን፣ ንገስልን ጌታ። እናከብርሃለን፣ ክበርልን ጌታ፣ ክበርልን ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ንገስ ጌታ፣ ክበር ጌታ፣ ንገስ ጌታ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መንፈስ በዚህ ስፍራ አለ። እያንዳንዳችንን አግኘን። እያንዳንዳችንን በዚህ ሰዓት ዳስሰን፣ ሳትነካን እንዳንወጣ፣ ሳትዳስሰን እንዳትወጣ። ለየት ያለ ነገር በኢየሱስ ስም ይሁን። በጌታ በኢየሱስ ስም መነካት ይሁን። በኢየሱስ ስም መነካት ይሁን። በቃል ውስጥ መነካት ይሁን። በዝማሬ ውስጥ መነካት ይሁን። ጌታ ሆይ፣ ሌክላባሳ ሮዶሴ ፕሬባራባጋባጋስ ሮላባያዶሴ ኪያዶሴ ባራባጋናማጋስ ሮባባባሺ ክላላጎስ ራሻ ቶዶሴ ክላማያዲሻ ካላባጋስ ሪባጋናማጋስ ክላላዶስ ለሻ ዶዶሽ ክሌቤዲቢዲቢዲቦስ። ሃሌሉያ። ዳንኤልም እንደዚህ አለ፣ አንዲት እጅ ዳሰሰችኝ፣ ከንፈሬን ዳሰሰችኝ፣ ጉልበቴን ዳሰሰችኝ፣ ወገቤን ዳሰሰችኝ። አሁን አበርትተኸኛልና ተናገረኝ አለ። አሁን ነክተኸኛልና ተናገረኝ አለ። ሃሌሉያ። ቃልህንም ለመስማት፣ ለመዘመር፣ ለመጸለይ መነካት ያስፈልጋል። መዳሰስ ያስፈልጋል። ጌታ ሆይ፣ በኢየሱስ ስም ጆሮቻችንን ዳስ፣ ጆሮቻችንን ዳስ፣ ጆሮቻችንን ዳስ፣ ጆሮቻችንን ዳስ። ጌታ ሆይ እንለምንሃለን። መንፈስ ቅዱስ የኔን ጆሮ ዳስ፣ የወንድሞቼን ጆሮ ዳስ፣ የእህቶቼን ጆሮ ዳስ፣ በምድሪቷ ላይ ያሉትን የቅዱሳን ጆሮ ዳስ። መልካሚቱን ድምፅ ለመስማት ጆሮቻችንን ንካው ጌታ ሆይ። ሃሌሉያ። አበርትተኸኛልና ተናገረኝ እንበል። ጉልበት ሆነኸኛልና ተናገረኝ እንበል። አጽናንተኸኛልና ተናገረኝ እንበል። አለህና ተናገረኝ እንበል ጌታ ሆይ።
መንፈስ በቃል ውስጥ መካከላችን እለፍ። በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። የእግዚአብሔር መንፈስ በዚህ ስፍራ አለ። ባለፈው ጊዜ ትዝ ይላችሁ እንደሆነ ስለ ትንሣኤ ነበር እግዚአብሔር ያስተማረን። ትንሣኤ ለሕይወታችን እጅግ አስፈላጊ እንደሆነ ተመልክተን ነበር። ትንሣኤ የነካቸው ሰዎች ታሪካቸው እንደተቀየረ፣ ነገራቸው እንደተቀየረ ተመልክተናል። የ12ቱ የደቀ መዛሙርት ሕይወት የተለያየ ባህሪ ነበራቸው። ችኩሎች፣ የተለያየ ባህሪ የነበራቸው ሰዎች ናቸው። የማያመች ታሪክ የነበራቸው ሰዎች ነበሩ። መካከላቸው ቀራጭ ነበር፣ ገበሬ ነበር፣ ቸኩስ ነበረ፣ ተጠራጣሪ ነበረ። ከትንሣኤው በኋላ ግን ታሪካቸው ተቀይሯል። ክብር ለእግዚአብሔር ይሁን። ከትንሣኤው በኋላ ታሪካቸው ከተቀየረ በኋላ ጌታ አንድ ነገር ተናገራቸው። እኔ እሄዳለሁ፣ መንፈስ ቅዱስን ግን እልክላችኋለሁ። ክብር ለእግዚአብሔር ይሁን። እና ገባውና ስለ መንፈስ ቅዱስ መጽሐፍ ቅዱስ ላይ ለማየት መጨረስ አቃተኝ። ክብር ለኢየሱስ ይሁን። ምንም በቃ መጨረስ አቃተኝ። ማንም በመጽሐፍ ቅዱስ ላይ ማንም ሳይነካ ያገለገለ ሰው የለም። በሙሉ ተነክተው ነው ያገለገሉት፣ የእግዚአብሔርን ስራ የሰሩት። መነካት ተጽዕኖ ያመጣል። ክብር ለኢየሱስ ይሁን። መነካት ተጽዕኖ ያመጣል። ኢየሱስ ጌታ ነውና በሙሉ ሳየው መጨረስ አቃተኝ። እና ስርዓት ይዤ እንኳን ወደዚህ ቦታ ይዤ ለመቅረብ እስከሚያቅተኝ ድረስ። ከዛ ምን አልኩ? በቃ ጌታ ሆይ እንደነዳኸኝ እናገራለሁ። ክብር ለኢየሱስ ይሁን። እንደነዳኸኝ እናገራለሁ። እግዚአብሔር ደግሞ የሚሰራው ስራ በመካከላችን አለ እና ፓስተር ቅድም ሲናገር ነበረ። የወንድ ቆንጆ ነው ያልከው፣ የወንድ ምንድን ነው እያለ ይናገር ነበርና ኮንፈር አደረገልኝ። መጽሐፍ ቅዱስ ላይ እሱን ነበር ሳይ ነበር። ኢየሱስ ጌታ ነው። ምን አይነት ነው የወንድ ቆንጆ፣ የወንድ እንዴት ነው ውበቱ የሚለውን ከመጽሐፍ ቅዱስ ላይ ሳይ ነበር። እና ይህ ሰው መጽሐፈ ሳሙኤል ቀዳማዊ ምዕራፍ 9 የቂስ ልጅ ነው። ክብር ለእግዚአብሔር ይሁን። ይህ የቂስ ልጅ ማነው ስሙ? ሳኦል ነው። ብዙ ጊዜ ሳኦልን ታሪክ ስንመለከተው መልካም ባልሆነው ነገር ላይ ነው ብዙ ጊዜ ይሰማል። እኔም ዛሬ ገና ነው የተናገርኩት። መልካም ባልሆነ ነገር ላይ እና በውድቀቱ ላይ ነው ብዙ ጊዜ የሚሰበክልን አይደለም። ግን ከዛ በፊት የነበረው የሳኦል ታሪክ ብትመለከቱት በጣም የሚገርም ታሪክ ያለው ሰው ነው። ምን ይለዋል? ጽኑ ኃያል ሰው ነበረ። ለእርሱም ሳኦል የሚባል የተመረጠ መልካም ልጅ ነበር። ከእስራኤልም ልጆች ይልቅ መልካም የሆነ ሰው ነበር። ከሕዝቡም ሁሉ ከትከሻውም ከዚያም በላይ ቁመቱም ዘለግ ያለ ነበር። ክብር ለእግዚአብሔር ይሁን። በጣም ውብ ነበረ። ቁመት ያለው ዘለግ ያለ በጣም በሰው ፊት ራሱ የተመሰገነ ነው። በዛ በእስራኤል ምድር እንደ ሳውል ያለ ሰው አልተገኘም። ኢየሱስ ጌታ ነው። እንደ ሳውል የሆነ ሰው የለም። ቢታይ ቢፈለግ አይገኝም። አባቱ ገበሬ ነው። ከብቶች አሏቸው፣ ብዙ ከብቶች አላቸው። በዛ ጊዜ የነበረው ከብት ማለት ወይም በሬ ወይም አህያ ማለት እንደ ዛሬው አንድ ሀብታም ሰው ያለው ሰው ነው። ኢየሱስ ጌታ ነው እና አህዮችም ያሉት ሰው ነው። ለቤቱ ይህ ሰው የሚታዘዝ ሰው ነው። ታዛዥ ነው። ባህሪው ውበት አለው። በጣም ታዛዥ ሰው ነው። ግን አንድ ነገር ሲሆን እናያለን። ክብር ለኢየሱስ ይሁን። አንድ ነገር ሲሆን እንመለከታለን። ሁለት አህዮች ጠፉባቸው ይላል እና ሳኦል ይህንን አህያ ለመፈለግ ሄደ ነው። እግዚአብሔር ይህ ሰው ምንም የጎደለው ነገር የለም። ምንም ያጣው ነገር የለም። በአንዴ አንስቶ መሪ ማድረግ ይችላል እግዚአብሔር። ኦ እዚህ ቤተክርስቲያን ውስጥ ይህ ባለ ትዳር ነው፣ ይህ በጣም ቆንጆ ሰው ነው፣ በቤተክርስቲያን ውስጥ ማገልገል ሊችል ይችላል ብለን criteria እናወጣለን አይደለም? በመንፈስ ቅዱስ የተሞላ ሰው ደግሞ ይባላል። ኢየሱስ ጌታ ነው። በመንፈስ የተነካ ይባላል። እና ይህ ሰው ምንም ያጣው ምንም የጎደለው ነገር አልነበረም። አህያ ፍለጋ ከሎሌው ጋር ሲሄድ እንመለከታለን። ኢየሱስ ጌታ ነው። አህዮች ጠፍተው ፍለጋ ሄደ። ይህ እግዚአብሔር በእሱ ላይ ያለውን አጀንዳ አያውቀውም። በእሱ ላይ ያለውን ሀሳቡን አያውቀውም። ከእግዚአብሔር ዘንድ እድል ፈንታ እንዳለው አያውቅም። ግን ይሄድ ነበር አህያዎችን ፍለጋ። ይህንን ነው መንፈስ ቅዱስ ውስጥ አመጣውና እንድናገር፣ በጭራሽ ይህን መልዕክት እንድናገር አልፈለኩም፣ ግን ውስጤ ደጋግሞ አመጣ እና አህያ ፍለጋ ነው ይህ ሰው የወጣው። ግን በዚህ ሰው ላይ የእግዚአብሔር ኢንቨስትመንት፣ የእግዚአብሔር ሀሳብ ነበር፣ የእግዚአብሔር ፍቃድ ነበር፣ እቅድ ነበር። ወገኖቼ ዛሬ እኔና እናንተ ብዙ የምንፈልጋቸው ነገር አለ። ብዙ የምናስባቸው ነገሮች አሉ። ከበሽታ ጤና ለመሆን እንፈልጋለን፣ ትዳር እንፈልጋለን፣ ልጆች እንፈልጋለን፣ ኑሮ እንፈልጋለን፣ ብዙ ብዙ ነገሮች እንፈልጋለን። ብዙ ሰዎች ብዙ ነገሮች ፈልገው ወደዚህ ስፍራም ይመጣል። ሳኦል 3 ቀን ነው አህዮቹን ሲፈልግ የነበረው። ያልሄደበት ያልረገጠበት ነገር የለም። ሳኦል አህያ ይፈልጋል፣ እግዚአብሔር ደግሞ እሱን ይፈልገዋል። ወገኖች እኛ ብዙ ነገር እንፈልጋለን፣ እግዚአብሔር ደግሞ ለሆነ ጉዳይ እኔና እናንተን ይፈልጋል። እኛ ብዙ ነገር እንፈልጋለን፣ ይህንን ቤት ይህንን ቤተክርስቲያን እግዚአብሔር ለሆነ ጉዳይ ይፈልገዋል፣ ለትውልድ ይፈልገዋል። ክብር ለኢየሱስ ይሁን። እና የሚፈልገን ነገር አለ ወገኖቼ። የምትፈልጉት ነገር የዛሬ 3 ቀናት ተገኝቷል። ኢየሱስ ጌታ ነው። በትንሣኤው ተገኝቷል። በነገሮች ተገኝቷል። በሁሉ ነገር ተገኝቷል። የምትፈልጉት ነገር እግዚአብሔር ከእናንተ ላይ የሚፈልገው ወይም መንፈስ የሚያደርገው ሊሰራ የሚፈልገው ነገር እግዚአብሔር አለ። በተለይ ወደዚህ ሀገር ሰዎች ሲመጡ ብዙ ነገር ፈልገው ነው የመጡት። ከጥቂት ሰዎች በስተቀር እናገለግላለን፣ ለአሜሪካ እንደርሳለን ብሎ የሚመጣ ሰው የለም። ብዙ ነገር ፈልጎ ነው የሚመጣው ሰው። ስለዚህ ብዙ ነገር ፈልገን ስለምንመጣ መገጣጠም የለንም፣ መያያዝ የለንም፣ መቀራረብ የለንም። ፍላጎታችን፣ ምኞታችን፣ ሀሳባችን ሁሉ ብዙ ነው። እግዚአብሔርን የምናገኝበትን ቦታ እንኳን ለማደስ ጊዜም እንኳን የለንም። ብዙ ነገር እንፈልጋለን። ብዙ ነው ጥያቄያችን። ይህ ሰው አህዮቹን ነበረ ፍለጋ ሄደ። አንድ ሎሌ ከሱ ጋር ነበር። ክብር ለእግዚአብሔር። አንድ ሎሌ ከሱ ጋር ነበር። ክፍሉ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 9 እና 11 ላይ ክፍሉን ማየት ትችላላችሁ። ኢየሱስ ጌታ ነው። እና አንድ ሎሌ ነበር። ምን አለው? አንድ የእግዚአብሔር ሰው የሚናገረው ነገር ጠብ የማይል፣ ክብር ለኢየሱስ ይሁን፣ እዚህ አለ። አሜን። ወደዛ እንሂድ፣ መልስ ይነግረናል። የምንፈልገውን ነገር ይነግረናል። ወደ እሱ እንሂድ፣ አህዮቻችንን የሚጠፉበት ነገር ይነግረናል። ሳኦልም እኔ ምንም ነገር አልያዝኩም፣ እንጀራችንም አልቋል፣ በእጃችንም የለም፣ ለእግዚአብሔር ሰው የምንሰጠው ነገር የለም። ቸር ነው፣ ባህሪው ነው። ክብር ለእግዚአብሔር ይሁን። ምንም ነገር የለም። ለእግዚአብሔር ሰው የምንሰጠው የምናቀርበው ምስጋና የምናቀርበው ነገር የለም። ሎሌው በኪሴ ገንዘብ አለ፣ ይህንን እንሰጣለን። ክብር ለኢየሱስ ይሁን። ወደ እግዚአብሔር ቤት ሲሄዱ ሰዎች፣ ወደ እግዚአብሔር ነቢይ ሲሄዱ፣ ወደ እግዚአብሔር አገልጋይ ሲሄድ ስርዓት አለው። ወደ እግዚአብሔር ሰው ሲሄዱ ይዘውት የሚሄዱት ነገር አለ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር ለሚያበረየው አፉን ምን አታርገው አትሰር፣ ለሚያገለግል ሰው ይገባዋል። ክብር ለኢየሱስ ይሁን። ይዘውት የሚሄዱት ነገር ነበርና አለ እንሂድ ተባብለው ወደ እርሱ ወደ እግዚአብሔር ሰው ሄዱ። ወገኖች እመጣበታለሁ። ዛሬ እኔና እናንተ ወዴት ነው? እግዚአብሔር ቅርብ ነው። ክብር ለኢየሱስ ይሁን። ኢየሱስ አለ። ለመሰላችሁ ከሰለሞን የሚበልጥ እንቆቅልሽን የሚፈታ በመካከላችን አለ። እኔ ሄዳለሁ መንፈሴንም ምን አደርጋለሁ አለ፣ እልካለሁ አለ። የምንወጣበት የምንሄድበት ለየት የሚያደርገን ትንቢት የሚያናግረን ነገር የእግዚአብሔር መንፈስ አለ። በቂ የሆነ፣ በቂ የሆነ። ስለዚህ ወደዚህ ነው እየገሰገሱ የሚሄዱት። ወደ ተራራው ነበር የሚወጡት።
ወደ ተራራው ነበር የሚወጡት። ስለዚህ እግዚአብሔርን ስንፈልግ የምንወጣባቸው ተራሮች አሉ፣ የምንሄድባቸው ጎዳናዎች አሉ፣ የምንወጣባቸው ውጣ ውረዶች አሉ። ያንን ሁሉ ጥሰው ይሄዱ ነበር ይላል። እና ልክ ሊደርሱ ሲሉ ቆነጃጅቶች አገኟቸው ውሃው ጋር ይላል። ክብር ለኢየሱስ ይሁን። አገኟቸው። አዮ ብዙ ጊዜ ጉድጓድ አካባቢ ወንዶች አይጠፉም። Because መጽሐፍ ቅዱስ ላይ ይስሐቅም ጉድጓድ ጋር ሄደው የትዳር ጓደኞቻቸውን ይዘው የሚመጡ ብዙ ነገር ነው። ሙሴም እንደዛ ነው ያገኘው። ብዙዎቹም ወደ ጉድጓድ ሲሄዱ እንደዛ ነው። ያንን ጥያቄ እንኳን ጥያቄያቸው ውስጥ አልነበረም። የቆነጃጅት መመልከት ጥያቄ ውስጣቸው አልነበረም። ሴቶችን የመመልከት ጥያቄ አልነበረባቸውም። ምን አሉ? ነቢዩ በዚህ ቦታ አለ ወይ? ክብር ለእግዚአብሔር ይሁን። በዚህ ቦታ ቆነጃጅት ነው ያሉት ወይስ ነቢዩ አለ? ነቢዩ አለ ወይ? ነቢዩ ነው የምንፈልገው። ጥያቄያችን እሱን ነው። ምን ልትፈልጉ መጣችሁ? ምን ልታስቡ መጣችሁ? ነቢዩ የት አለ? ነቢዩ አሁን ይወጣል፣ ታገኙታላችሁ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። የዛሬ 3 ቀን ጥያቄዎቻችሁ የጠፋባችሁ የምትፈልጉት ሁሉ በኢየሱስ ክርስቶስ በኢየሱስ ስም ተገኝቷል። ክብር ለኢየሱስ ይሁን። ስለዛ አትጨነቁ። ገባችሁ? ጽድቁና መንግስቱን ፈልጉ። የእግዚአብሔር ነገር ምን ይሆንላችኋል? ይጨመርላችኋል። መንግስቱን ነው የምንፈልገው፣ ክብሩን ነው የምንፈልገው። እነዚህ ሰዎች ቀጥታ ወደ እሱ ሄዱ። ክብር ለኢየሱስ ይሁን። ከአንድ ቀን በፊት ስለ አንተ እግዚአብሔር ተናግሮኝ ነበር። ወገኖቼ ፍጥረት የእኛ መገለጥ ትናፍቃለች። ኢየሱስ ጌታ ነው። በእኛ የእኛ መገለጥ ፍጥረት ትናፍቃለች። በእኛ ውስጥ የተነገረው ነገር እንዲፈጸም እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። እና አንድ ቀን በፊት ተናግሮኛል። እናንተ አንድ ደስ የሚለኝ ነገር የእስራኤል ሕዝብ ጩኸት ናቸው። ክብር ለእግዚአብሔር ይሁን። ሰው የእግዚአብሔር የእስራኤል ሕዝብ ጩኸት ነው ያለው። ዛሬም እግዚአብሔር እንደዚህ ነው ብለን የእግዚአብሔር ቃል ይሰራል በሕይወታችን። ለመሳላችሁ ይህ ቃል ሲጻፍ ወደ 40 ሰዎች ናቸው የጻፉት። በመንፈስ ነው የተጻፈው። ኃይል አለው፣ ጉልበት አለው። ክብር ለእግዚአብሔር ይሁን። ኃይል አለው እና ሄዱ እግዚአብሔር ሰው ጋር ይሰራል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ይሰራብናል። ዛሬ 3 ቀን ነገሮቻችን ተገኝተዋል። ዛሬ እግዚአብሔር በእኔና በእናንተ እግዚአብሔር የሚሰራው ስራ አለ፣ የሚያከናውነው ስራ አለ እና እድል ፈንታ አስገባው ቤቱ። እድል ፈንታ እኮ አለ አለው። ወገኖች እድል ፈንታ አለ። እኔና እናንተ ዛሬ ለዚህ ምድር ጩኸት መልስ ነን። ክብር ለእግዚአብሔር ይሁን። አሜን። መልስ ነን። እድል ፈንታ አለ። ከአንድ ቀን በፊት ተነግሮታል። ለእግዚአብሔር ሰው ለሳሙኤል ተነግሮታል። እድል ፈንታ አለ፣ አስቀምጡት፣ ምግቡን ይብላ፣ እድል ፈንታውን ይሰጠው። ኢየሱስ ጌታ ነው። ወገኖቼ ዝም ብሎ አቤኔዘር ቤተክርስቲያን እዚህ ቦታ አላስቀመጠም። ወገን ዝም ብሎ እግዚአብሔር አላስቀመጠም። እድል አለ። ክብር ለኢየሱስ ይሁን። ለእያንዳንዳችን እግዚአብሔር ያስቀመጠው እድል ፈንታ አለ። ያ ክብር ያ ኃይል አለ። ኢየሱስ ጌታ ነው። ይህ ሰው መልካም ነው፣ ግን መልካሞች ነን። ስራ ጠብቀን church እንመጣለን፣ እናመልካለን። ምንም እንኳ አልጎደለብንም። ግን ከዛ የበለጠ ግን ከአንድ ቀን በፊት የዘገየ እድል ነው አለ። ክብር ለኢየሱስ ይሁን። የዘገየብን ነገር ይመጣል። ኢየሱስ ጌታ ነውና ሳሙኤል እድሉን ስጡት፣ የሱ ነው። ክብር ለኢየሱስ ይሁን። የሱ ነው፣ እድሉን ስጡት። ከዚህ እንዳትወጣ፣ ከዚህ ህልውና እንዳትወጣ፣ ከእግዚአብሔር ህልውና አንውጣ። አሜን ነው። ብዙ ስለ ትዳር አልገባም፣ ስለ ጋብቻ ግን ብዙ ጊዜ ወንዶች በህልውና ውስጥ ነው መኖር ያለብን። ታውቃላችሁ፣ በህልውና ውስጥ ሴቶች እግዚአብሔር የሰራት ደግሞ እግዚአብሔር ነው የሚያመጣ። ኢየሱስ ጌታ ነው። እኛ በህልውና ውስጥ ከሆነ እግዚአብሔር አያሳጣንም። በህይወት ዘመናችን እግዚአብሔር ቤት ሲያገለግሉ የነበሩ ሲያጥኑ የነበሩ አንድ ቀን ተቸግረው አያውቁም። ኢየሱስ ጌታ ነው። አሜን ነው። ነገሮች ሁሉ መልካም ሆኖላቸዋል። ህልውና ውስጥ አንድ ነገር ትዝ አለኝ። ምን አለው? እዚህ ቦታ ከኔ ጋር ትሆናለህ፣ 7 ቀን ትቆያለህ፣ ስለ አህዮቹ ነገር እንዳትጨነቅ፣ አህዮቹ ተገኝቷል ሲለው ሳሙኤል ወደ ቤቱ ለመሄድ ተነሳ ይላል። ሳኦል ወደ ቤቱ ለመሄድ ተነሳ። የእግዚአብሔር ሰው ልቡን ቀየረለት። ክብር ለእግዚአብሔር ይሁን። አሜን ነው። ልቡን ቀየረለት። ይህ ሰው መልካም ነው፣ ዘለቅላቃ ነው፣ ምንም ነገር አልጎደለም። ለካ ልቡ መቀየር አለበት። ኢየሱስ ጌታ ነው። ወደኋላ የሚያስመልሰው ነገር ልቡን ቀየረለት። ለምን? እዛ በህልውና ውስጥ እንዲቆይ፣ ሸለፈት ባለበት፣ መስዋዕት ባለበት ቦታ እንዲቆይ፣ እንዲበላ፣ እንዲጠጣ፣ እንዲጠነክር፣ ኃይለኛ እንዲሆን በዛ ቦታ ይህንን ሰው አስቀምጠው። ይሄ የመልእክቱ ሀሳብ ምን ያህል በእግዚአብሔር በመንፈሱ ውስጥ በፍቅር ውስጥ እንድንገባ እንድንጠማ የሚያደርግ ነው ዓላማው። ኢየሱስ ጌታ ነው። መንፈሱን እንድንሻ፣ ወደ እሱ እንድንቀርብ፣ ወደ እግዚአብሔር ጸጋ እንድንቀርብ የሚያደርግ ነው። ይህ ሰው መልካም ሰው ነው፣ ምንም ነገር የጎደለው የለም። በቃ ይኸው ንጉሥ ተነግሶላችኋል ይኸው ብሎ መስጠት ይችላል። ሀብታም ነው፣ የጎደለው ነገር የለም። ግን አንድ ነገር ያስፈልገዋል። ይህ ሰው ትንቢት መናገር አለበት። ኢየሱስ ጌታ ነው። ልቡ መቀየር አለበት። ክብር ለኢየሱስ ይሁን። እንዲህ የቂስ ልጅ ምን ነካው ተባለ። ምን ነካው? አሁን የክብር ነው። ኢየሱስ ጌታ ነው። ምን ነካው? ለየት ያለ አገልግሎት፣ ለየት ያለ ነገር ሊያመጣ የሚችለው የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የእግዚአብሔር ክብር ለየት ያለ ነገር ያመጣል። እናያለን ወደፊት ሳታለን እንሄዳለን። ለየት ያለ ነገርን ያመጣል፣ ተጽዕኖ ያመጣል። ክብር ለኢየሱስ ይሁን። ቅባቱ ሲመጣ በምድሪቷ ላይ ተጽዕኖ የሚያመጣ ህብረት ይሆናል። ኃይል የሚያደርግ ተጽዕኖ የሚያመጣ ጉባኤ ይሆናል። ኢየሱስ ጌታ ነው። እግዚአብሔር ለዛ ነው የጠራ፣ ተጽዕኖ የሚያመጣ ኃይል የሚያደርግ የእግዚአብሔር መንፈስ ነው። ክብር ለእግዚአብሔር ይሁን። ወደ ተራራው ወጥተን በክብሩ ዘንድ ወጥተን የተቀበልነው ኃይል ያ ተጽዕኖ ያመጣል። ኢየሱስ ጌታ ነው። አንድ ቃል እዛው ላይ ላንብብላችሁ፣ ምዕራፍ 10 ላይ ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰ፣ ሳሙኤል እንዲህም አለው፣ በእርሱ ላይ አለቃ እንድትሆን እግዚአብሔር ቀብቶሃል። እግዚአብሔርም ሕዝብ ትገዛለህ፣ በዙሪያውም ጠላቶችን እጅ ታሳድዳቸዋለህ፣ የጠላቶችንም እጅ ታሳድዳለህ። ክብር ለእግዚአብሔር ይሁን። ትገዛለህ፣ ታሳድዳለህ። ይህ ለእኔ ብቻ አይደለም ለሁላችሁም ነው። ክብር ለእግዚአብሔር ይሁን። ትገዛለህ፣ ታሳድዳለህ። ምንም ነገር ጠላቶችን ትመታለህ። ከምኑ የተነሳ? ከቅባቱ የተነሳ። ክብር ለኢየሱስ ይሁን። በመልካምነታችን አይደለም፣ በእኛነታችን አይደለም፣ በእውቀታችን አይደለም። በሚሉት ሁሉ ይበልጣቸዋል። በቤተክርስቲያን በዛም አይደለም፣ ትንሽም ስለሆነም ዛሬም ስለመጣንም አይደለም፣ ብዙ እውቀትም ስላለንም አይደለም። ቅባቱ ኢየሱስ ጌታ ነው። ቅባቱ ምን ያደርጋል? ቀንበርን ይሰብራል። ቅባቱ የሚገዛው የጠላትን መንፈስ በምድሪቷ ላይ የሚያመጣው ተጽዕኖ ይሰብረዋል። ኢየሱስ ጌታ ነው። ይሰብረዋል። ለዚህ ነው አሁን ወገኖቼ ወደዛ ወደ ተራራው እየወጣን ነው። ክብር ለኢየሱስ ይሁን። ይህ መንፈስ ሲመጣ፣ ይህ ትንቢት የሚያናገር ሲመጣ ጠላትን የሚመታ የእግዚአብሔር ቅባት አፈሰሰበት። ኢየሱስ ጌታ ነው። ይህ ቅባት ቀንበርን ይሰብራል። ይህ ቅባት እስራትን ይፈታል። እንግዲህ እዩ በብሉይ ኪዳን የእግዚአብሔር ስራ እግዚአብሔር ይስራብን፣ ተጽዕኖ ፈጣሪዎች ያድርገን። አሜን። ለየት ያለ ነገር በመካከላችን እግዚአብሔር ያድርግ። እናገረው ነበር ብዙ ለየት ያለ ነገር ፓስተር ከፈቀደልኝ በናይሮቢ ያሉ ቤተክርስቲያናቶች ነበሩና በጣም ተጽዕኖ ፈጣሪ ቸርቾች ነበሩ። ኢየሱስ ጌታ ነው። በምድሪቷ ላይ ተጽዕኖ የሚፈጥሩ ነበሩ። ስራ የሰሩ ሌላ ጊዜ እናገራለሁ፣ አልናገረው ነው። ተጽዕኖ የሚያመጡ ቤተክርስቲያኖች ነበሩ። አዲስን ሰው ጌታን ተቀብሎ ትምህርት ቤት ገብቶ በልቶ ለብሶ ኢትዮጵያ ሄዶ ቤተክርስቲያን plant ያደርጋል ይልካሉ። ኢየሱስ ጌታ ነው። ይህ ከማን ነው? ተጽዕኖ። ያ ነገር ሸተተኝ። ለዛ ነው እዚያ ያለው። ኢየሱስ ጌታ ነው። ያ ነገር ሸተተኝ፣ ተጽዕኖ የሚፈጥረው ይሄ ነው እንግዲህ።
እግዚአብሔር ሳሙኤልን sorry ሳውልን እንደዚህ አይነትን ሰው በቃ የቂስ ልጅ ምን አገኘው? አቤኔዘር church ምን አገኛችሁ? ምንድን ነው ያገኛችሁ? ልባቸው እንዴት ተቀየረ? አመለካከታቸው እንዴት ተቀየረ? ቋንቋቸው እንዴት ተቀየረ? ስራቸው እንዴት ተቀየረ? ምን አገኛቸው? በኢየሱስ ስም ምን አገኛችሁ እንባል። አሜን። ምን አገኛችሁ ተባሉ። በትዳር ቢሆን በልጆች ቢሆን በማንኛውም ነገር ምን አገኛችሁ? ምን ነካችሁ? ኢየሱስ ጌታ ነው። ቅባቱ አሜን ነው። ክብሩ አገኘ ኢየሱስ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይህ ዘይት ይፍሰስብን። ይህ ዘይት ያገኘን። ሃሌሉያ። ወደ አዲስ ኪዳን እመጣለሁ። ከዚሁ ጋር ስለሚያያዝ ነው። የእግዚአብሔር ቅባት፣ የእግዚአብሔር መንፈስ ጌታ ኢየሱስ ሲያገለግል በአገልግሎቱ ሲያገለግል ማቴዎስ ምዕራፍ 9፣ የሐዋርያት ሥራ ምዕራፍ 8 ሁለቱን ሆነ ነክቼ ፕሮግራሙን ዘጋው። ምዕራፍ 9 ላይ ይህ ሰው ሽባ ነው፣ አንካሳ ነው ለብዙ ዓመት። ማርቆስ ምዕራፍ 2 ላይ ይህ ቃል አለ። ሽባ ነው። ልክ ጌታ ኢየሱስ ሲያገኘው አይዞህ አለው። አይዞህ ምንም አላለው። አይዞህ። በዛ ቦታ ላይ ብዙ ቦታ አይዞህ የሚል ነገር አለ። ይህ የክርስቲያን ቋንቋ ነው፣ የኛ ቋንቋ ነው። አይዞህ ኃጢአትህ ተሰረየችልህ ሲል በመካከሉ የነበሩ ፈሪሳውያን አዩትና እንዴት ኃጢአትን ያሰርያል ነው አላቸው። አልጋን ተሸክመህ ሂድ። ክብር ለእግዚአብሔር ይሁን። አልጋን ተሸክመህ ሂድ። ወንጌል እንደዚህ ነው። ክብር ለኢየሱስ ይሁን። አልጋን ተሸክመህ ሂድ፣ ነፃ ውጣ። ከዛም ቀጠለና ጌታ ኢየሱስ ወደ ቀራጮች ሄዶ በቀራጮች መካከል ሲቀመጥ እንዴት በኃጢአተኛ መካከል ተቀመጠ ብለው መክሰስ ጀመሩ። ዓለማችን የኃጢአት ምድር ነች። አይገባውም ነበር ጌታ ኢየሱስ ወደዛ መቀመጥ አይገባውም። ኃጢአት የበዛበት መርገም የበዛበት ስፍራ ነው። አላወቁም፣ አላስተዋሉም። ለካ እነሱ ይፈርዳል። ምን አላቸው? እኔ ለጻድቃን አልመጣሁም ለኃጢአተኞች። ኢየሱስ ጌታ ነው። ይኸውላችሁ እኛ በስራችን፣ በአገልግሎታችን፣ በነገራችን ሁሉ የምንገለጠው ለጻድቃን አይደለም፣ ኃጢአተኞችን ልንደርስ ነው። ኃጢአተኞችን ወደ ክርስቶስ እንዲመጡ ነው። ኃጢአተኞች እንደ ማርቆስ አገልጋይ ሆነው እንዲቆሙ ነው የተጠራንበት አገልግሎት። ይህ ነበር ጌታ የሚያገለግለው። ከዛም እንደገና ደም ሲፈሳት ነበር፣ እዛው ክፍል ላይ ስላለ ደም የሚፈሳትን 12 ዓመት እሷን አይዞሽ አላትና ደሟን አቆመላት። እምነትሽ አድኖሻል ሂጂ አላት። ዕውሮችም ነበሩ ዳኑ። ሁሉም ከሰራ በኋላ የመከሩ ጌታ ሰራተኞችን እንዲልክ ጸልዩ። ክብር ለኢየሱስ ይሁን። የመከሩ ጌታ ሰራተኞችን እንዲልክ ምን አድርጎ ጸልዩ። ኢየሱስ ጌታ ነው። ጌታ ሲልክ ልኳል። ከዛ በኋላ የመከሩ ሲልክ ያስተምሩ ነበረ፣ ይፈውሱ ነበር። ክብር ለኢየሱስ ይሁን። ይድኑ ነበር። በነገራችን ላይ አይሁዶች ምልክትን፣ ግን የግሪክ ሰዎች ጥበብ ይሻላሉ። አሜሪካኖችስ ምን ይፈልጋሉ? አሜሪካኖች ምልክት ይፈልጋሉ ወገኖች፣ ምልክት ምትሃት ምናምን ብዙ ነገር ይፈልጋሉ ወገኖች። በምልክት በእግዚአብሔር ቃል የእግዚአብሔር መንፈስ እንድናገለግል የሚልከው እግዚአብሔር ነው። ክብር ለእግዚአብሔር ይሁን። አለን በሱ ፊት ግን መላክ ይሁንልን። አሜን ነው። መላክ ይሁንልን። እግዚአብሔር ሲልከን አጋንንት ይወጣል፣ በሽተኞች ይፈወሳሉ። አሜን ነው። ቃሉን ይማራሉ፣ ይጠመቃሉ። ቃሉ እንደዛ ነው፣ እንደዛ ነው የሚለው እግዚአብሔር ቃል። ለዛ ነው ልባችንን እንድናቀና ወደ ተራራው እንድንወጣ ወደዛ እንድንወጣ ትንቢታችን ቋንቋችን እንዲቀየር ልባችን እንዲቀየር ወደዛ እንድንጠማ እግዚአብሔር ይፈልጋል ወገኖች። በተለይ በዚህ ምድር ላይ ቤተክርስቲያን እንደዛ ነው የሚለው። ማርቆስ ምዕራፍ 16 ላይ ያመኑትም እነዚህ ምልክቶች ምን ያደርጓቸዋል? ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ አዲስንም ቋንቋ ይናገራሉ፣ በሽተኞች ይፈወሳሉ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ሲልካቸው እነዚህን አገልጋዮቹን ሲልክ መንፈሱን አስገብቶባቸው ሂዱ፣ ፈውሱ፣ አስተምሩ፣ አጋንንትንም አውጡ ብሎ ነው የላካቸው። ብሎ ነው የላካቸው። ይህ ነው ተጽዕኖ የሚፈጥረው። ክብር ለእግዚአብሔር ይሁን። ተጽዕኖ የሚፈጥረው በኢየሱስ ስም እንደዚህ አይነት ባሪያዎችን፣ ተጽዕኖ ፈጣሪዎችን እግዚአብሔር በዚህ ቦታ ያውጣል። አሜን ነው። ተጽዕኖ የሚያመጡ፣ በቃ እስራትን የሚፈቱ፣ እንቆቅልሽን የሚፈቱ የሚያመጡ ሰዎች ክብር ለኢየሱስ ይሁን፣ ያውጣል። አሜን ነው። እንደዚህ አይነት ነበረ እግዚአብሔር ጌታ ኢየሱስ የላካቸው አገልጋዮች። ያስተምራሉ፣ አጋንንት ይወጣል፣ በሽተኞች ይፈወሱ ነበር፣ ይድኑ ነበር። ህዝብ ደግሞ በዛው ላይ ይጨመር ነበር። አሳያችኋለሁ መጽሐፍ ቅዱስ ላይ ያለ፣ የሐዋርያት ሥራ 8 ላይ ያለ። እና ይህንን ይዘን ወደ ሐዋርያት ሥራ ስንሄድ፣ የሐዋርያት ሥራ ምዕራፍ 8 ስንሄድ ይገርማችኋል። ሳውል የተባለ ጀግና፣ በሕግ ጢም ያለ የተማረ፣ ምንም ሊነቀንቀው የማይችል፣ ቆመህ ስታናገረው ይነግርሃል፣ እየነገረ ነው፣ በቃሉ ብቻ ይመታል። ይህ ሰው ክርስቲያኖችን ማሳደድ ጀመረ። ኢየሱስ ጌታ ነው። ተጽዕኖ እንዴት የእግዚአብሔር መንፈስ እንዴት እንደሚሰራ፣ እንደዚህ አይነቱ ጀግና፣ ክብር ለኢየሱስ ይሁን። ደብዳቤ ተቀብሎ ክርስቲያኖችን በማሳደድ በማሰር፣ ወንድ አይቀረው ሴት አይቀረው እያሳደደ ይገድል ነበር። እነ ፊልጶስ ግን ያስተምሩ ነበር። ክብር ለእግዚአብሔር ይሁን። አጋንንት ይወጣ ነበር፣ እስራት ይፈታ ነበር። ኢየሱስ ጌታ ነው። ወንድማቸውን ገለው ሄደው ቀበሩት ነው የሚለው። የጸሎት ሰዎች ከቀበሩት በኋላ እግዚአብሔር ይህንን ሰው ጌታ ኢየሱስ ተገናኘው። ኢየሱስ ጌታ ነው። ይህ ምንድን ነው? የእግዚአብሔር መንፈስ ነው። ማንም ይህንን ሰው መለወጥ አይችልም። ጌታ ኢየሱስ ደማስቆ ሲሄድ ምን አደረገ ይላል? ተገናኘው፣ ብርሃን አበራ። የኔን ሕዝብ ማሳደድ ማለት አለው እኔ ምን ማለት ነው? ማሳደድ። እኔን የነካ ማለት እናንተን የነካ ጌታን የነካ ማለት። ክብር ለእግዚአብሔር ይሁን። ይህን ጉባኤ የነካ ጌታን የነካ ማለት ነው። በስሙ የተጠራውን ሕዝብ እግዚአብሔር ብሎ በእግዚአብሔር ፊት የቀረበውን ሕዝብ የሚነካ ማንን የነካ ነው? ጌታን የነካ ነው። ስለዚህ የእግዚአብሔር መንፈስ ይህንን ሰው ተገናኘው። ክብር ለኢየሱስ ይሁን። መንፈሱ ተገናኘው ብቻው። በእኔ መታሰር ይብስብሃል፣ ተመለስ። ክብር ለኢየሱስ ይሁን። እግዚአብሔር ይህንን ታሪክ ቀይሮ፣ ይሄ ጳውሎስ ማለት ኃይለኛ አስተማሪ፣ ኢየሱስ ጌታ ነው። በጣም ኃይለኛ፣ ብዙ አልተጻፈም እንጂ ብዙ የተናገረው ነገር ይኖራል ብዬ አስባለሁ። በጣም ኃይለኛ አስተማሪ፣ ከእነሱ ጋር ተያይዞ የሚያገለግል ኃይለኛ ባሪያ ሆነ፣ የእግዚአብሔር ባሪያ። ኢየሱስ ጌታ ነው። ይህ ተጽዕኖ እንግዲህ የእግዚአብሔር መንፈስ ነው ይህንን ሰው ያንበረከከላቸው። ማንም ሊያንበረክከው አይችልም። ማንም ሊያንበረክከው አይችልም። የእግዚአብሔር መንፈስ ነው። ዛሬ ማን ነው ሳውላችን? ዛሬ ሳውል፣ በዚህ ጊዜ ሳውል ማን ነው? ማን ነው ሳውል? አሁን ለምሳሌ አንታሰርም አይደል? አንደበደብም፣ ወደ ወህኒ አንገባም። ዛሬ ያለው ሳውል ማን ነው? ይህንን የምናገኘው ሁለተኛ ጢሞቴዎስ ምዕራፍ 2 ከ3 እስከ 1። ነገር ግን በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል። ራሳቸውን ወዳዶች፣ ገንዘብን የሚወዱ፣ ትምክህተኞች፣ የሚያማልሉ እነዚህ ናቸው ቤተ ክርስቲያንን የሚያሳድዱ አሉ። በእነዚህ ላይ ተጽዕኖ ማምጣታችን አይቻልም? አይቻልም? ይቻላል። ክብር ለእግዚአብሔር ይሁን። ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትምክህተኞች፣ ከኛ ሌላ ማንም የለም የሚሉ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ይንካቸው። ብርሃን ይብራባቸው። አሜን ነው። የዘመኑ ሳውሎች ስምዖን ነው። ሌላው ስምዖን የሚባል፣ ስምዖን ጠንቋይ ነው።
ኃይለኛ ነው። እንደ እግዚአብሔር ነው የሚታየው። የራሱ መቀመጫ አለው። በጣም ሀብታም ነው። ከሰው ገንዘብ ይሰበስባል። ካለኔ ማንም የለም ብሎ በሰማርያ የተቀመጠ፣ ሁሉ ሰው ወደ እሱ ሄዶ ይሰግዳል። እስራኤል ሀገር መቅረዝ አለ። መቅረዝ ታውቃላችሁ? መቅረዝ አለ። የትም ስትገቡ church ውስጥ መቅረዝ ነው። እሱ ራሱ ሰቅሎ፣ መቅረዙን ሰቅሎ እንደ እግዚአብሔር ያለ ይሄ ታላቅ ሰው ተብሎ የሚመለክ አንደኛ፣ ታውቀዋለህ ስምዖንን፣ እንደዚህ የተባለ ታላቅ ሰው፣ ግን ልቡ መራራ ጠማማ የሆነ ልብ ያለው ሰው። ይህ ሰው ነበር ያጋጠማቸው ሐዋርያት በምድራቸው። እንደዚህ አይነት ሰው የሚመለክ፣ ካለሱ ማንም የለም። የእሱን ትልቅነት ከነካ ትመታለህ፣ ስፍራም አይኖርም። በቃ አጫፋሪዎች አሉት፣ ግሩፖች አሉት፣ የራሱ የሆነ የተቀነባበረ ነገር ሁሉ አለ። ክብር ለኢየሱስ ይሁን። መጡና ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አንካሳውን ሽባውን ሁሉ አወጡ፣ ከእሱም አጋንንት ወጡ። ክብር ለኢየሱስ ይሁን። ይኸውላችሁ ተጽዕኖ ፈጣሪ ያድርገን። በዚህ ምድር ላይ ተጽዕኖ ፈጣሪ ያድርገን። ወገኖች ብዙ ነው፣ ብዙ ነው። ይህ ብዙ ነው፣ በጣም ብዙ ነው። ከተጋን በታማኝነት መተን ከጸለይን በእግዚአብሔር ፊት ከወደቅን ይኸው ተጽዕኖ ፈጣሪ እንሆናለን። ኢየሱስ ጌታ ነው። ተጽዕኖ ፈጣሪ እናደርጋለን። ይህንን ግዙፍ ኃይለኛ ሰው አንበረከኩና ከእነሱ ጋር ይሾርባቸው ማገልገል ጀመሩ። ሁሉ ነገር ይሰራል፣ ያደርጋል፣ ሁሉ ነገር ያደርጋል። ግን ልቡ አልተቀየረም። ወገኖች ተነክተው ሰዎች ነገራቸው ተመቶ ዝም ብለው ከእናንተ ጋር ሊመላለሱ ይችላል። እናንተ ጋር ይቀመጣል፣ ይጠርጋል፣ ያጸዳል፣ ምን ይላል፣ ሁሉ ነገር የማያደርገው ነገር ይወጣ በጣም በቃ ያስጨበጭባል። ሩጫው በሙሉ ወደ ከፍታ ነው ሩጫው። ግን ልቡ ምን አልሆነም ይላል፣ አልተቀየረም። እና በዛ ጉባኤ ላይ በመንፈስ ቅዱስ አልተሞሉም ሰዎች ነበሩና ዮሐንስና ጴጥሮስ መጥተው ይላል ለመንፈስ ቅዱስ ጸለዩ። ሲጸልዩ ሲያይ ሰው በልሳን ጸልያል፣ ታምር ያደርጋሉ። በጸጋቸው እየተገለጡ እድል ፈንታቸውን እየወሰዱ ሁሉ ያገለግላሉ። ትንቢት ይናገራሉ፣ ይፈውሳል፣ አንዱ ታምራትን ያደርጋል፣ አንዱ በቃ ድንቅ ነው በጉባኤ ውስጥ። ኢየሱስ ጌታ ይህንን ሲያይ ለእኔ የሚሰጠኝ አለ። ክብር ለእግዚአብሔር። ለእኔ የሚሰጠኝ መንፈስ ልክፈልና ልክፈልና እንዲህ አንደኝነት የተወሰደብኝ፣ ስልጣን የተወሰደብኝ ልክፈልና ይሰጠኝ ይሄ ሲል አንተም ብርህም ልቡ ይለዋል። በጣም የቀና ነበር፣ መራራ መርዝ፣ አመፀኛ ነበር። ግን በመካከል ነበር። ኢየሱስ ጌታ ነው። በመካከላቸው ነበር፣ መራራ ነበር። ንስሐ ግባ፣ እግዚአብሔር የልብህንም ሀሳብ ይቅር እንዲልህ። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። የልብህን ሀሳብ እግዚአብሔር አይቶታልና ይቅር። ኧረ እባካችሁ እናንተ ለምኑልኝ፣ እኔ አቅም የለኝም ብሎ ጥያቄ ያቀረበ ጥለውት ሄዱ ነው የሚለው። ኢየሱስ ጌታ ነው። ወገኖች እንዲህ አይነት ተጽዕኖ ኃይለኛው አሳዳጁን የሚቀይር፣ እንደዚህ አይነት ኃይለኛ በመካከል ገብቶ የሚያተራምሰውን የሚቀይር የእግዚአብሔር ቅባት አለ። የእግዚአብሔር መንፈስ አለ። የእግዚአብሔር ክብር አለ። ያንን እንካ። ኢየሱስ ጌታ ነው። ያ ክብር አለ፣ ያንን የሚፈታ ኢየሱስ ጌታ ነው። ልቀጥል? አይ ሰዓቷን ያልኩኝ። ሌላ እዚሁ ላይ ኢትዮጵያው ጃንደረባ ነው ይባላል። ኢትዮጵያዊ ጃንደረባ እዛው የሐዋርያት ስራ ላይ ይህ መንፈስ ቅዱስን አሰራር ስለሚገልጥ ነው። የኢትዮጵያው ጃንደረባ እዛ ቦታ ነበር ይላል እና ይህ ኢትዮጵያ ጃንደረባ ያነበዋል። ኢሳይያስ ምዕራፍ 53 በሰላቶች ፊት እያለ ያንን መጽሐፍ ያነበዋል እና ግን አያውቀውም። ለነቢዩ ነው የተጻፈው መጽሐፍ፣ ለማን ነው የተጻፈው መጽሐፍ እያለ ያነበዋል። ወገኖቼ ብዙዎች ዝም ብሎ ያነቡታል፣ ግን ማስተዋል የላቸው። የሚረዳቸው ሰው ያስፈልጋል። እና ፊልጶስን ነጥቆ አመጣው። ማን ነው ነጥቆ? አውሮፕላን ምንድን ነው ነጥቆ ያመጣው?
ምንድን ነው? የእግዚአብሔር መንፈስ። ክብር ለእግዚአብሔር ይሁን። ነጥቆ አመጣው። ጥያቄ ላለበት ሰው፣ ለተጨነቀ ሰው ነጥቆ አመጣው። የእግዚአብሔር መንፈስ እንደዚህ ይሰራል። ክብር ለኢየሱስ ይሁን። እየነጠቀ ይወስዳል፣ እየነጠቀ ይወስዳል። ይሰራል። የእግዚአብሔር መንፈስ ዛሬም ይሰራል። ወስዶ ወንጌልን ነገረው፣ ስለ ክርስቶስ ሰበከ። ሰውየው ጌታን ተቀበለ፣ ተጠመቀ። ኢየሱስ የኛ ኢትዮጵያ ጌታን ተቀበለ፣ አመነም ይላል። ራሱ ቁጭ አድርጎታል ቃሉ ላይ። አመነም ኢየሱስ ክርስቶስንም ተቀበለ። ሌላ ነገር አልተቀበለም። የተቀበለው ኢየሱስን ነው። ክብር ለእግዚአብሔር። ወንጌል ነው የተቀበለው። ይህ እንግዲህ ከዛም ተነስቶ ወደ አዛጦን ሄደ። ይህን ነው ፈለጉ፣ ላገኘው አልቻልኩም። የሆነ ሰው ጠየቁ፣ ላገኘው አልቻልኩም። ዛጦን ከሰማርያ ዛጦን ምን ያህል ነው ፓስተር? ምን ያህል እንደሆነ እንደተነጠቀ ርቀቱ ላገኘው አልቻልኩም። ርቀት ተነጥቆ ወደ አዛጦን ሄደ፣ አስነስቶት ሄደ። ዛሬም እግዚአብሔር እንደዛ ያደርጋል። ክብር ለኢየሱስ። ያንን የሚያደርገው የእግዚአብሔር መንፈስ ነው። ስላጣመርን አይደለም፣ ጨዋ ስለሆነን አይደለም፣ በደንብ ሰርተን ቤት ስላለን ስለበላንም አይደለም። ያ አይደለም የእግዚአብሔር ስራ የሚሰራው። የምናሳያቸው character ኦቻችን አይደሉም የእግዚአብሔር ስራ የሚሰራው። አለባበሳችንም አይደለም፣ ኑሯችንም አይደለም፣ ምንም አይደለም። እግዚአብሔር ራሱ ብቻውን ይሰራል። በቃ ብቻውን እግዚአብሔር ስራ ይሰራል። ኢየሱስ ጌታ ብቻውን እየነጠቀ እግዚአብሔር ስራውን ይሰራል። አንድ ነገር ልናገር ጨርስ። አንድ እስራኤላዊ ሴት ኦርቶዶክስ Jewish ነች፣ አገኘኋት። ስለዚህ ስለ መንፈስ ቅዱስ ነበር የምትናገረው እና አንድ ሰው አለች፣ እንደዛ አይነት ጸጋ እኔ አይቻልም። ልዩ ልዩ ነው ጸጋ። ሌላ ጊዜ ሰውየው የእግዚአብሔር ሰው ይተኛል፣ ድብና አድርጎ ይተኛል። እንቅልፍ ሰው እሱ ሲተኛ ነው የሚጠብቀው። ልክ ሲተኛ ትንቢት ነው የሚናገረው። አንቺ ስትሄጂ ስለ አንቺ ነው የሚነግርሽ፣ ታሪክሽን ይነግርሻል፣ ነገርሽን ይነግርሻል፣ የምታስተካክዪው ነገር፣ ኃጢአትን ከሰራሽ ኃጢአትሽን ይነግርሻል፣ ንስሐ ይገባል። እንደዚህ አይነት ሰው ነበር። እስራኤላዊ ነው ሰውየው፣ አሁን በሕይወት የለም አለች። ይገባችኋል? ብዙ የእግዚአብሔር አሰራር አለ፣ ንጥቀት አለ። ብዙ አይነት የእግዚአብሔር አሰራር፣ ልዩ ልዩ ነው የእግዚአብሔር ስራ። ግን እኛ ምቹ እንሆንለት። ክብር ለእግዚአብሔር ይሁን። እንፈልገው፣ በሰዓታችን እንገኝ፣ በጸሎት ጊዜያችን እንገኝ። ሁሉ ነገር በተቻለ መጠን እንትጋ። ብዙ ነን፣ ጥቂት አይደለም። አሜን ነው። በእኛ ውስጥ ብዙ ዘር አለ፣ የሚበዛ ነገር አለ፣ የሚሰራ ነገር አለ። እግዚአብሔር እንደዚህ እያደረገ ነው ስራ የሚሰራው። ስለዚህ መጽሐፍ ቅዱስ ላይ ስትመለከቱ ሁሉ ነገር በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው የእግዚአብሔር ስራ የሚሰራው። የሚሰበከው በመንፈስ ቅዱስ፣ የሚዘመረው በመንፈስ፣ መውጣት መግባታችን በመንፈስ ቅዱስ ነው። ስለዚህ በኢየሱስ ክርስቶስ ስም መነካት ይሆንልን። አሜን ነው። መነካት ያግኘን፣ በኢየሱስ ስም ያግኘን፣ ይህ መንፈስ ያግኘን። እኔ መጥቼ እጄን በእናንተ ላይ አልጭንም፣ ግን የእግዚአብሔር እጅ፣ የጌታ ኢየሱስ እጅ በኢየሱስ ስም ያገኛችሁ። የዘላለም አምላክ እግዚአብሔር ሆይ፣ ጌታ ሆይ፣ ብዙ ነገሮችን ፈልገን ወደዚህ ምድር መጥተናል። ጌታ ሆይ፣ አንዳንዶቹን አግኝተናል፣ አንዳንዶቹን አላገኘናቸውም። አንተ ግን ተገኝተዋል ብለሃል። እናመሰግናለን፣ እናከብርሃለን። አንተን ማግኘት ከሁሉ በላይ ነው። እግዚአብሔር ወደ መንፈስ መጠጋት ከሁሉ በላይ ነው። በዘይት መቀባት ከሁሉ በላይ ነው። እግዚአብሔር ሆይ፣ መንፈስህ በኢየሱስ ክርስቶስ ስም እኔና ወገኖቼን በዚህ ሰዓት ያግኝ። ይህንን ህብረት ያግኝ። ይህንን መንፈሳዊ ስብሰባ ያግኝ መንፈስህ። ሪክላ ባጋሳ ክሎሎ ሴክሪ ባጋላ ባጋስ። ይህ ዘይት ይፍሰስ። የመንፈስ ቅዱስ ዘይት ይፍሰስ። ማድጋዎች በዘይት ይሞሉ። በኢየሱስ ስም መነካት ይሁን። በኢየሱስ ስም መነካት ይሁን። ጉልበቶች መነካት ይሁን። ጉልበቶች መነካት፣ ጆሮዎች፣ አንደበቶች ሁሉ መነካት ይሆኑ ዘንድ በኢየሱስ ስም እንጸልያለን። በኢየሱስ ስም መነካት እንዲሆን እንጸልያለን። ይህ ቃል በኢየሱስ ስም በሕይወታችን ይስራ። በኢየሱስ ስም ይስራ። ይህንን ሊነጥቅ የሚመጣ ማንኛውም የጠላት አሰራር ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ሃሌሉያ። ለየት ያለ ነገር እግዚአብሔር በዚህ ጉባኤ ላይ ይሁን። ለየት ያለ ነገር ጌታ ሆይ፣ ለየት ያለ ነገር የቂስን ልጅ ማን አገኘው እንደተባለ በኢየሱስ ክርስቶስ ስም መንፈስ ያግኘን። ሌላ ምንም አላገኘንም፣ መንፈስ ያግኘን። ጌታ ሆይ፣ የጠራህን ጌታ አግኘን። ዛሬ ወደ ተራራው እንወጣለን፣ ወደ ተራራው እንወጣለን ጌታ፣ ወደ አንተ እንጠጋለን። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሳችን ወደ አንተ ትናፍቃለች። ያንተ የሆነ የእግዚአብሔር መንፈስ በላያችን ላይ በኢየሱስ ክርስቶስ ስም ይፍሰስ፣ ይፍሰስ፣ ይፍሰስ ጌታ ሆይ ዘይት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በኢየሱስ ስም ማንኛውም የጠላት አሰራር፣ የጠላት system በሙሉ በኢየሱስ ስም የተመታ ይሁን። በኢየሱስ ስም በመኝታ ላይ የሚመጣ፣ በኑሯቸው ላይ የሚመጣ፣ የጠፋባቸውን ነገር የሚያሳይ ማንኛውም የጠላት አሰራር system በኢየሱስ ስም ሰበርነው። በጌታ በኢየሱስ ስም አሜን።
ሁሉን አዲስ አድርጎ በዙፋኑ ጌታ ሲሆን መላእክትም ሲዘምሩ ያልተሰማ አዲስ ቅኔን ብፁዓንም በደስታ ወርቃማውን ልብስ ለብሰው ክብርን ለአምላክ ይሰጣሉ ከእግሩ ስር ተንበርክከው። እምነት ሁሉ ፍጹም ጠፍቶ በማየትም ተደምስሶ የሚጠፋው የአፈር ሥጋ አዲስ ሕይወት አካል ለብሶ ጌታን ባይናችን እያየን ዘወትር ጠዋትና ማታ ሁሉም ነገር ተሟልቶልን እንኖራለን በደስታ። እልፍ አእላፍ መላእክትም ዙሪያውን በሙሉ ከበው በዝማሬ ሲያወድሱት ቅዱስ ቅዱስ ጌታ ብለው በመስቀል ሞት ተሰቃይቶ የገዛንን ያንን ንጉሥ ፊት ለፊት እናየዋለን። ወንድሜ ሆይ እንገስግስ። ቅዱስና ኃያል ጌታ እንባችንን አብሶልን የሚያበራ ታላቅ ኮከብ ብርሃናችን ሲሆንልን በቅዱሳን ተስፋ አገር ሌት ከቀን አይኖርምና ወንድሜ ሆይ ጊዜው ደርሷል፣ በእምነት በርታ ጽና።